በጣም serious ነን። Tax ካልከፈልን መብታችንን መጠየቅ አንችልም። ፕሬዚደንት እንኳን መምረጥ አንችልም። ስለዚህ ግዴታ የታክስ እንትናችን April 15 ሲመጣ ተሯሩጠን ቢሆን ታክሳችንን እናሰራለን። ስለዚህ የውዴታ ግዴታ ነው። ኢትዮጵያም ውስጥ እንዲሁም የሚሆን የምፈልገው እንደሱ አይነት ነገር።
አሜሪካን ውስጥ ሰው ብትገል አትሞትም፣ ግን ግብር ባለመክፈል ሀገር እንደጎደልክ ነው የምትቆጥረው የምለውን ነገር ጭንቅላቴ ውስጥ አስገቡብኝ። ከዛን ጊዜ ጀምሬ ግብር መክፈል ምን ያህል እንደሚያኮራ፣ እቺ ታላቅ ሀገር አሜሪካ በግብር ብቻ ነው ዓለምን የምታስተዳድረው ማለት ነው። ስለዚህ ግብር ከመክፈል በሰውነት የገባው ከዛን ጊዜ ጀምሮ ነው።
ግብር የመክፈል እንደኔ ግዴታ ብቻ ሳይሆን መብትም ነው። ህብረተሰቡ ወይም ከፍተኛ ግብር ከፋዩ ሆነ መካከለኛ ግብር ከፋዩ እንደ መብት አይቶት ግብሩን ቢከፍል ከፍ ብዙ ብዙ ነገሮች ሀገራችን ወደ ልማት፣ በተለይ ፈጠን ያለ ልማት እንድትገባ ያደርጋታል ብዬ ገምታለሁ።
እሰዬ እሰይ እሰዬ እሰዬ ዛሬም እሰዬ ነገም እሰዬ ኢትዮጵያምዬ።
ነጋዴዎችም ማንኛዎችም ደስ እያላቸው መክፈል ነው የውዴታ ግዴታ። በቃ ደስ ብሏቸው ኦ ይሄ ለሀገሬ ነው፣ ሀገሬን እወዳለሁ የሚል እስካሁን ድረስ ካልተቀሰቀሰ ሀገሩን አይወድም ማለት ነው። ይሄ the best service ነው። ስለዚህ ይሄንን ነገር ማሳደግ አለባቸው።
እኔ ሙስሊም ነኝ። በእምነቴም ግብር መክፈል በእግዚአብሔርም ዘንድ በቁርአናችንም ተገቢ ስለሆነ ካገኘን የምንከፍለው ግብር መንገድ ልናሰራበት ነው፣ ትምህርት ቤት ልናቋቁምበት ነው፣ ለአስተማሪ ለመክፈል ነው። ይሄን ካላደረግን ሀገር ስለሌለች በተቻለ መጠን ግብራችንን መክፈልን ነው ለወዳጆች የማስተላልፈው። እኔ በአሁኑ ሰዓት ከተለያዩ ገቢዎች በአመት እስከ 300 ሚሊዮን ብር ግብር ለመንግስት አስገባለሁ።
ከአፍሪካ በጣም አነስተኛ ግብር የሚሰበሰብበት ሀገር ኢትዮጵያ ናት። ስለዚህ የታክስ መረብ ውስጥ ሁሉም ግብር ከፋይ እንዲገባ ማድረግ ነው። Operational የሆነው ከ2006 ዓመተ ምህረት ጀምሮ ነው። ከዛ ባለው ወቅት ውስጥ በየወሩ ከ40 እስከ 50 ሚሊዮን ከፍላለሁ። እንግዲህ በአመት ከ450 ሚሊዮን እስከ 600 ሚሊዮን እንከፍላለን።
ሁላችሁም ሁላችሁም